አዲስ ስልክ ስንገዛ ካለንበት አገር ኔትወርክ ሰጪ ድርጅት ጋር፣ ለምሳሌ ኢትዮጵያ ውስጥ ከሆንን፣ ኢትዮጵያ ውስጥ ነን፣ አዲስ ስልክ ስንገዛ ከኢትዮ ቴሌኮም ጋር እንዴት ነው ስልካችንን በሲም ካርድ አማካኝነት ማገናኘት ምንችለው? ወይም ኢንተርኔት መጠቀም ስንፈልግ እንዴት ነው ከኢትዮ ቴሌኮም ጋር አገናኝተን መጠቀም ምንችለው? አብረን እናያለን። ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የቻናሌ ቤተሰቦች ዛሬም በጣም በጣም ምርጥና የምትወዱትን ትምህርት ይዤ ነው የመጣሁት። ይህን ትምህርት አዲስ ስልክ ለገዛችሁ እንዲሁም አዲስ ስልክ ላልገዛችሁ በሙሉ ያስፈልጋችኋል። ምክንያቱም ኢንተርኔት መጠቀም እንፈልጋለን። Smart ስልክ ከያዝን ኢንተርኔት መጠቀም ግድ ይለናል። ኢንተርኔት ለመጠቀም ደግሞ ኢንተርኔት ከሚያቀርብልን ድርጅት ጋር የሚያገናኘንን access point name ማስገባት ግድ ይለናል። ስልካችን ላይ access point name ስልካችን ላይ ማስገባት ግድ ይለናል። ይህንን ካላስገባን ኢንተርኔት ጭራሽ መጠቀም አንችልም ማለት ነው። እሺ፣ ወደ ዛሬው ትምህርቴ እንሂድ። የዛሬው ትምህርቴ ምንድን ነው? እንደነገርኳችሁ access point name እንዴት እናስገባለን የሚል ነው። እሺ፣ መጀመሪያ setting ውስጥ እንገባለን። Setting ውስጥ ከገባን በኋላ እንዲህ አይነት ነገር ይመጣልናል። ከላይ connections የምትላለች። የእናንተ ምናልባት ከስር ሊሆን ይችላል connection የሚለው፣ ያው የእኔ ስልክ ከላይ connection ይላል፣ እንደየስልካችን ይለያያል። Connection የሚለውን እነካለን። ከነካም በኋላ እዚህ ጋር mobile networks የሚል አለ። Mobile networks እሱን እነካለን። እሱን ከነካም በኋላ እንዲህ አይነት ነገር ይመጣልናል። Access point name፣ ያው እዚህ ጋር access point name የሚል ይመጣል። እሱን እነካለን። እሱን ከነካም በኋላ እንዲህ አይነት ባዶ ቦታ ይመጣልናል። እዚህ ጋር ምንድን ነው የምናደርገው? ከላይ add የምትለውን ነክተን access point name መጻፍ ነው። ያንን ከጻፍን በኋላ ኢንተርኔት መጠቀም እንችላለን ማለት ነው። ከዛ በፊት ግን data አብርቼ ላሳያችሁ። ይኸው data እንደምታዩት አበራው። ካበራው በኋላ ምንም አይነት ነገር አልመጣም። ከላይ 3G ሚል የለም፣ 2G ሚል የለም፣ ምንም የለም። ምክንያቱም ከኢንተርኔት አቅራቢ ድርጅት ጋር አልተገናኘሁም ማለት ነው። እሺ፣ እንዴት ነው የምንገናኘው የሚለውን አብረን እንይ። በመጀመሪያ access point name የሚለው ውስጥ ከገባን በኋላ፣ እዚህ ጋር ማለት ነው፣ ከገባን በኋላ እንዲህ አይነት ነገር ይመጣል። Add የምትለውን እነካለን። የአንዳንዶቻችሁ ምናልባት እዚህ ጋር ሶስት ነጠብጣቧን ስትነኩ add ሚል ሊመጣ ይችላል። የአንዳንዶቻችሁ ደግሞ ከስር እዚህ ጋር plus ሚል ሊመጣ ይችላል። የ plus የመደመር ምልክት ሊመጣ ይችላል። የአንዳንዶቻችን ደግሞ እንደኔ ስልክ እዚህ ጋር add ሚል ሊመጣ ይችላል። Add የሚለውን እነካለን። Add የሚለውን ከነካን በኋላ ከላይ name አስገቡ ይለናል። Name የፈለጋችሁትን ማስገባት ትችላላችሁ። እኔ ለምሳሌ ታር አፕ ቲዩብ ብዬ አስገባው። ከስር APN ይቺ ነች ዋናዋ። APN የምታስገቡት ምንድን ነው? ያላችሁበትን ሀገር ኔትወርክ ሰጪ ድርጅት ስም ነው የምታስገቡት በምህጻረ ቃል። ለምሳሌ እኔ ያለሁት ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ደግሞ ኔትወርክ አቅራቢ ድርጅቱ ኢትዮ ቴሌኮም ነው። ስለዚህ ኢትዮ ቴሌኮም በአጭሩ ሲጻፍ ETC.com ይሆናል። ETC.com፣ ይኸው okay አልኩት። ከዛ ወደ ላይ ትወጡና እዚህ ጋር authentication type የሚል አለ። Authentication type የሚለውን እነካለን። ከዛ ከስር መጨረሻ ላይ PAP or CHAP የሚል አለ። እሱ ላይ እነካለን። ከዛ ሶስት ነጠብጣቧን ከላይ ያለችው እነካና save እንለዋለን። ከዛ ይኸው እዚህ ጋር አሁን data ባበራ data ይበራል ማለት ነው። እስቲ እንየው። ይኸው data በራ። ምክንያቱም ከኔትወርክ አቅራቢ ድርጅት ጋር ተገናኝቻለሁ ማለት ነው። እንግዲህ የቻናሌ ቤተሰቦች ለዛሬ የነበረኝ ትምህርት ይህንን ይመስላል። እንደወደዳችሁት እርግጠኛ ነኝ። ምክንያቱም አዲስ ስልክ ስትገዙ ይህን ነገር ማወቅ በጣም ያስፈልጋል። አብዛኞቻችን smart ስልክ የያዝን ሰዎች ከኢንተርኔት ጋር ተገናኝተን ብዙ ነገሮችን ማድረግ እንፈልጋለን። መረጃዎችን ከጓደኞቻችን ጋር መጻጻፍ እንፈልጋለን። መረጃዎችን ማግኘት እንፈልጋለን እና ግዴታ መረጃዎችን ለማግኘት ደግሞ ከኢንተርኔት አቅራቢ ድርጅት ጋር ስልካችን መገናኘት አለበት። ለዛ የሚጠቅም ትምህርት ነው ዛሬ ያስተማርኳችሁ። እንግዲህ ከወደዳችሁት like፣ አስተያየት መስጠት የምትፈልጉ ከሆነ comment፣ እንዲሁም ቻናሌን subscribe በማድረግ ከአጠገቡ ያለችውን የደወል ምልክቷንም በመንካት በየቀኑ ወይም በየጊዜው የምለቃቸውን አዳዲስ ነገሮች ከማንም ቀድሞ እናንተ ጋር እንዲደርስ አድርጉ።